በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ምሕረት ለሁላችን ይብዛልን ይብዛላችሁ። ባላችሁበት ቦታ ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ ሁላችሁ የእግዚአብሔር ሰላምና ፍቅር ርኅራሄ ይብዛላችሁ ይብዛልን እላለሁ። በዚህን ሰዓት የሕያው የእግዚአብሔርን ቃል እንማራለን። እግዚአብሔር አምላካችን በቃሉ ያስተምረናል። የእግዚአብሔር ቃል ለሕይወታችን እጅግ አስፈላጊ የሆነ ሕይወታችን የሚያለመልም፣ የሚያሳድገን፣ ከክፉ መንገድ የሚጠብቀን፣ በይበልጥ ደግሞ ወደ እግዚአብሔር ዓላማ፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ እንድንጠጋ የሚያደርገን፣ በዓለም ካለው እድፈትና እርኩሰት የሚጠብቀን ቃል ነውና ይህንን ቃል በጋራ እንካፈላለን። ደግሞም የሚያስተምረው መንፈሱ በልባችን በመካከላችንም ስላለ እግዚአብሔር ይህንን በጎ ዕድል ስለሰጠን ስሙ ይባረክ። እግዚአብሔር በመዝሙረ ዳዊት ላይም እንደተናገረው የሚሰማኝ በእርጋታ ይቀመጣል ከመከራም ስጋት ሁሉ ያርፋል ስለሚል እግዚአብሔርን መስማት ሁልጊዜ እረፍት ነውና እግዚአብሔር አምላካችን አሁንም በቃሉ ስለሚያሰማን በቃሉ ድምፁን እንድናደምጥ ስለሚያግዘን እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። የምንካፈለው የሕያው የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 እና 7 ላይ ያለውን መነሻ በማድረግ እንካፈላለን። ክፍሉ ላይም እንደምናየው የሚያሳድግ እግዚአብሔር ነው የሚል እናገኛለን። ስለዚህ እግዚአብሔር ያሳድጋል በሚል ርዕስ እንካፈላለን። እንደው ዝም ብሎ ክፍሉን ወይም ቁንጽል አድርገን ከማየት በፊት ሙሉ ክፍሉን ብናነብ ጥሩ ነውና ከአንደኛ ቆሮንቶስ ምዕራፍ 3 ቁጥር 1 እስከ 9 ያለውን አነባለሁ። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁ፣ እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስ ምንድን ነው? በእነሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበረ። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይንም የሚያጠጣ ቢሆን አንዳች አይደለም። የሚተክልና የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደመወዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል። የቃሉ ባለቤት እግዚአብሔር አምላካችን የተመሰገነ ይሁን። እንደሚታወቀው በተፈጥሮ ስርዓት ውስጥ ተፈጥሮ ወይም generation እንዲቀጥል በተፈጥሮ ስርዓት ውስጥ የምናውቀው ነገር አለ። ያ ምንድን ነው? ሕይወት ያለው ነገር ይጸነሳል፣ ሕይወት ያለው ነገር ይወለዳል፣ ሕይወት ያለው ነገር ያድጋል፣ ሕይወት ያለው ነገር ይሞታል ማለት ነው። ስለዚህ በዚህ ሂደት ውስጥ ተፈጥሮ ይቀጥላል ማለት ነው። ልክ እንደዛው በመንፈሳዊ ዓለም ውስጥ ወይም ደግሞ በእግዚአብሔር መንግስት ውስጥ የመጀመሪያው ነገር መወለድ ይሆናል ማለት ነው። ሰዎች የእግዚአብሔርን መንግስት የሚቀበሉት ወይም ደግሞ ወደ እግዚአብሔር መንግስት የሚገቡት ወይንም የእግዚአብሔር መንግስት ዜጋ የሚሆኑት በመወለድ ነው። ወይም በሌላ ቋንቋ ዳግመኛ በመወለድ ነው። ወይም ከእግዚአብሔር በመወለድ ነው። ሰዎች ክርስቶስን በማመን ከእግዚአብሔር ይወለዳሉ።
በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተጻፈው የገዛ ወገኖቹ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ሰጣቸው ስለሚል በክርስቶስ በማመን ከእግዚአብሔር ሰዎች ይወለዳሉ። እሱ ምን ይባላል? ሁለተኛ ልደት ይባላል ማለት ነው። እና የመጀመሪያው ነገር በመንፈሳዊ ዓለም ውስጥ ሰዎች ዳግመኛ በመወለድ ወይ ደግሞ ሕይወትን በመቀበል ሕይወትን ይጀምራሉ ማለት ነው። ስለዚህ ዳግመኛ የተወለደ ሕይወት የተቀበለ ነው። በመንፈሳዊ ዓለም ሕያው ነው ማለት ነው። ነገር ግን ይሄ ብቻ አይደለም። መቼስ ሕይወት ያለው ነገር ደግሞ ማደግ አለበት። ሕይወት እስካለ ድረስ አለማደግ አይቻልም። ሕይወት በመጸነስ ይጀመራል፣ ግን ደግሞ በዛው ደግሞ በማደግ ይቀጥላል ማለት ነው። እና በመንፈሳዊ ዓለም ውስጥም እንደዛው አለ ማለት ነው። ዳግመኛ በመወለድ ያገኘነውን ሕይወት በእግዚአብሔር ፊት እንኖራለን ማለት ነው። ይሄ ምን ይባላል? ያው ማደግ ይባላል ማለት ነው። እግዚአብሔር እንድናድግ ስለሚፈልግ ማለት ነው። ስለዚህ መወለድ የመጀመሪያው ነው፣ ማደግ ደግሞ ቀጣዩ ነገር ነው ማለት ነው። እንግዲህ ማደግን በተመለከተ በአዲስ ኪዳን መጽሐፍ ውስጥ በተለያዩ ቃላት ተጽፎ እናገኛለን። ለምሳሌ የመጀመሪያውን ስንመለከት እግዚአብሔርን መምሰል የሚል ወይ ደግሞ በሚል ቃላት ተጠርቶ እናገኛለን። እግዚአብሔርን መምሰል ማለት መንፈሳዊ ሕይወት ማለት ነው። ክርስቶስ ኢየሱስን በማመን ከእግዚአብሔር ዳግመኛ የተወለዱ እግዚአብሔርን ደግሞ በመምሰል ሕይወት ውስጥ ማደግ አለባቸው ማለት ነው። እግዚአብሔርን እንመስላለን ማለት ነው። እግዚአብሔር ይመሰላል ማለት ነው። በሕይወት እግዚአብሔርን እንገልጣለን ማለት ነው። በተቀበልነው ሕይወት ስንመላለስ እግዚአብሔርን በዚህ ዓለም ውስጥ በጨለማ ዓለም ውስጥ እግዚአብሔርን እንገልጣለን፣ እናሳያለን ማለት ነው። ያ ደግሞ በሕይወት ማለት ነው። በተቀበልነው ሕይወት እግዚአብሔርን እናሳያለን። ስለዚህ እግዚአብሔርን መምሰል፣ እግዚአብሔርን መምሰል የሚሉ ቃላት እናገኛለን። በተለይ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በላከለት መልእክት ማለት ነው። እግዚአብሔርን ለመምሰል ራስን አስለምድ ይላል ማለት ነው። እና እግዚአብሔርን መምሰል ልምምድ ነው ማለት ነው። በዕለት በዕለት ሕይወት የምንኖረው experience የምናደርገው ሕይወት እንደሆነ እናስተውላለን ማለት ነው። በሁለተኛ ፍጹማን ወይም ደግሞ ምሉአን በሚል ቃላትም ተገልጦ እናገኛለን። እንግዲህ ፍጹማን ማለት እንከን አልባ መሆን ማለት አይደለም፣ ግን በሕይወት መብሰል፣ በመንፈሳዊ ሕይወት matured መሆን ወይ ደግሞ በመንፈሳዊ ሕይወት ከመብሰል ጋራ በተያያዘ ቃል ወይም በተያያዘ ሐሳብ ፍጹማን የሚሉ ቃላትን እናገኛለን። ስለዚህ ክርስቶስን በማመን ዳግመኛ የተወለዱ ምዕመናን ወይንም አማኞች ፍጹማን መሆን አለባቸው ማለት ነው። ፍጹማን ማለት መብሰል መቻል አለባቸው ማለት ነው። በሕይወት መብሰል፣ በሕይወት በመመላለስ የተቀበሉትን ሕይወት ማሳየት መቻል አለባቸው እና ፍጹማን ፍጹማን የሚል ቃላትን እናገኛለን። ሐዋርያው በቆላስይስ መልእክትም ላይ ይህን ቃል ነው የሚነግረን በምዕራፍ 3 ላይ ማለት ነው። እና ሰዎች በክርስቶስ ፍጹም እንዲሆኑ ወንጌል እንሰብካለን ይላል ማለት ነው። ሰዎች በክርስቶስ ኢየሱስ ዳግመኛ እንዲወለዱ በሚሰበከው መጠን እነዛው ክርስቶስን በማመን ክርስቲያን ደግሞ የሆኑቱ ደግሞ በክርስቶስ ፍጹማን እንዲሆኑ ወንጌል ይሰበካል ማለት ነው። እና ፍጹማን የሚል ቃላትም እናገኛለን። በስተመጨረሻ ግን መንፈሳዊ ሰው የሚል ቃል እናገኛለን። መንፈሳዊ ሰው በዚህ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንደምናገኘው መንፈሳዊ ሰው ሁሉን ይመረምራል ይላል ማለት ነው። እና መንፈሳዊ ሰው ማለት በሕይወት የበሰለ፣ እግዚአብሔርን በመምሰል ራሱን ያስለመደ፣ የክርስቶስን ልብ የያዘ፣ የክርስቶስን ሐሳብ የተረዳ ማለት ነው። የእግዚአብሔርን ሐሳብ የተረዳ፣ እግዚአብሔርን የሚያውቅ ማለት ነው። እግዚአብሔርን ማወቅ ማለት እግዚአብሔርን በሕይወት መኖር ማለት ነው። ስለ እግዚአብሔር ባለው መረጃ ሳይሆን ራሱ እግዚአብሔርን በማወቅ የክርስቶስ ልብ ያለው ማለት ነው። እና ይሄ ሰው ምን ተብሏል? መንፈሳዊ ሰው ተብሏል ማለት ነው። እና ስለዚህ ማደግን በተመለከተ እነዚህ ቃላት በመጽሐፍ ቅዱስ ውስጥ እንመለከታለን። ስለዚህ ማደግ መጽሐፍ ቅዱሳዊ ትምህርት ሆኖ እንመለከታለን። ስለዚህ ይሄንን ማደግ በተመለከተ ደግሞ መጽሐፍ እንደሚናገረን የሚያሳድግ እግዚአብሔር ነው ይላል። ምዕራፍ 3 ቁጥር 6 ቁጥር 7 ላይ የሚያሳድግ እግዚአብሔር ነው ይላል። እንግዲህ እንደምታውቁት መልእክቱ የተጻፈው ራሱ ያው በቆሮንቶስ ላሉ ምዕመናን እንደሆነ ይታወቃል። እነዚህ ምዕመናን በሐዋርያው ቅዱስ ጳውሎስ ሁለተኛ የወንጌል ጉዞ ወደ ክርስትና እንደመጡ ይታወቃል። ነገር ግን ጳውሎስ ከሰበካቸው ወይም ደግሞ ወደ ጌታ እንዲመጡ ወደ ክርስትና እንዲመጡ ከሰበካቸው በኋላ ባሳዩት ሕይወት ወይ ደግሞ በመካከላቸው ባለው ልክ አለመሆን፣ እግዚአብሔርን የማያከብር ነገር፣ እግዚአብሔርን ደስ የማያሰኝ ነገር፣ እግዚአብሔር ከጠራላቸው ወይ ደግሞ እግዚአብሔር እነሱን ከጠራው ጥሪ ውጪ በመሆናቸው ምክንያት ይህንን መልእክት እንደጻፈ ይታወቃል። በመካከላቸው መለያየት ነበረ፣ በመካከላቸው ዝሙት ነበር፣ በመካከላቸው በጸጋ ስጦታ መከፋፈል ነበረ። በአጠቃላይ ይሄ ሁሉ ችግር ሲጠቀለል አለማደግ ነው ማለት ነው። አለማደግ ስለሆነ እንዲያድጉና ይሄ እግዚአብሔርን የማያከብረው ነገር ከመካከላቸው እንዲወገድ ሐዋርያው ጳውሎስ መልእክት ለመጻፍ ተገዷል ማለት ነው። እና ምዕራፍ 3 ላይ የተመለከትነው ይህንን ነው። እና እነሱን በተመለከተ ሐዋርያው የሚያነሳው ስጋውያን ናችሁ ይላቸዋል። በሌላ ቋንቋ ደግሞ ሕፃናት ናችሁ ይላቸዋል። እስካሁን ድረስ ሕፃናት ናችሁ፣ ጠንካራ ምግብ መብላት አትችሉም፣ ገና እዛው ናችሁ፣ ወተት ጋትኳችሁ እያለ አለማደጋቸውን ሲነቅፍ እናያለን ማለት ነው። ምናልባት በጌታ ቤት ውስጥ በእግዚአብሔር መንግስት ውስጥ የቆዩ ሊሆኑ ይችላሉ። ነገር ግን እንደ ቆይታቸው መጠን ግን ሕይወታቸው ላይ ለውጥ አልታየም። ግልጽ ነው። ሰው በእግዚአብሔር ቤት ውስጥ እድሜ በማስቆጠር አያድግም። ማደግ በእግዚአብሔር ቃል ከእግዚአብሔር ጋር ዕለት ዕለት ህብረት በማድረግ ቃሉን በማሰላሰል፣ በእርግጥ ኋላ እመጣበታለሁኝ፣ ከእግዚአብሔር ጋር የማያቋርጥ ህብረት በማድረግ ነው እድገት የሚመጣው። እግዚአብሔር ያሳድጋል ብለናል፣ ግን እግዚአብሔር እኛን የሚያሳድግበት መንገድ አለ ማለት ነው እና ያንን መንገድ በመከተል ማደግ እንችላለን። እግዚአብሔር የምናድግበትን መንገድ ስላመቻቸ ማለት ነው። ስለዚህ ሐዋርያው ጳውሎስ ስጋውያን ናችሁ ይላቸዋል ማለት ነው። በቃ እንደ ሰው በቃ በወደቀው ተፈጥሮ የሚመላለሱ ማለት ነው። ስጋ የሚለው እሱን ነው። ስጋ ማለት የወደቀው ተፈጥሮ ማለት ነው። የተፈረደበት የአዳማዊ ማንነት ማለት ነው እና በዛ ተጽዕኖ ውስጥ እንዳሉ ነው ሐዋርያው ጳውሎስ እየተናገረ ያለው። መንፈሳውያን እንደሆኑ ይፈልጋል፣ ግን አሁንም ስጋውያን ናቸው፣ ሕፃናት ናቸው። ሕፃን ያሰኛቸው ሕይወታቸው ነው፣ የሚከተሉት የሕይወት ስርዓት ማለት ነው። እግዚአብሔር ግን ለዚህ አይደለም የጠራቸውና እንዲያስተካክሉ ሐዋርያው ጳውሎስ ይሄንን ጽፏል ማለት ነውና ዋናው ጳውሎስ ይህን በሚናገርበት ሰዓት ላይ እኔ ተከልኩ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር ነው የሚለው። ጳውሎስ ተከለ ማለት ወንጌል እዛች ከተማ ገብቶ በመስበክና እነዚህ ሰዎች ወደ ጌታ እንዲመጡ በማድረግ የመጀመሪያውን ስራ የሰራው ይሄ ሐዋርያ ነው። ደግሞ እሱ ይሄንን ካደረገ በኋላ ደግሞ በእግዚአብሔር ጸጋ ደግሞ አጵሎስ ደግሞ በመምጣት ውሃ እንዳጠጣ ወይም ደግሞ የሚያሳደጋቸውን ትምህርት እንዳስተማረ ይናገራል። መቼስ በእግዚአብሔር መንግስት ውስጥ ተካይ አለ፣ ደግሞ አጠጪ አለ ማለት ነው። ወይም ወንጌል መስክሮ አስተምሮ ወደ ክርስቶስ የሚያመጣ አለ። ደግሞ ወደ ክርስቶስ የመጡትን ያመኑትን ምዕመናንን ወይ ደግሞ አማኞችን ተከታታይ ትምህርት በማስተማር ተከታታይ ትምህርት በማስተማር ደግሞ የራሱን ሚናና ድርሻ የሚወጣ አለ። ነገር ግን የሚተክልም ቢሆን የሚያጠጣም ቢሆን አንዳች አይደለም፣ የሚያሳድገው እግዚአብሔር ነው ይላል ማለት ነው። ስለዚህ እግዚአብሔር ያሳድጋል ማለት ነው። እኛን እግዚአብሔር ሲተክለን፣ እግዚአብሔር እኛን ውሃ ሲያጠጣን ማለት በክርስቶስ ኢየሱስ እኛን ሲያድነን፣ ከዛም ባሻገር ደግሞ እግዚአብሔር ተከታታይ የሆኑትን የእሱን ሐሳቦች ወይም የእግዚአብሔርን ሐሳብ ወይም ደግሞ ቃሉን ዕለት ዕለት ስንማር ህብረት ስናደርግ የእግዚአብሔር የመጨረሻው ዓላማ የተተከሉቱ ያደጉቱ ወይም ደግሞ ዕለት ዕለት የእግዚአብሔርን ቃል የሚማሩ እግዚአብሔርን ወደ መምሰል ወይም ደግሞ ወደ ማደግ እንዲመጡ ነውና ስለዚህ እግዚአብሔር ግን ያሳድግ ነበር ይላል። ስለዚህ የሚተክልም የሚያጠጣም አንዳች አይደለም፣ የሚያሳድግ እግዚአብሔር ነው ይላል ማለት ነው። ስለዚህ እግዚአብሔር ያሳድጋል ማለት ነው። የወለዳቸው ልጆች ከመለኮት ባህሪ ተካፋይ የሆኑትን ከጨለማው ስልጣን አፍልሶ ወደ መንግስቱ ያመጣቸውን፣ ሕይወቱን የሰጣቸውን፣ ዳግመኛ የወለዳቸው፣ መንፈሱን የሰጣቸውን፣ የባረካቸውን፣ እግዚአብሔር ከኃጢአት እስራት ነፃ ያወጣቸውን፣ በመንግስቱ ያሉትን፣ በመንፈሳዊ ዓለም ያሉትን እግዚአብሔር አጠቃላይ ልጆቹን ምን ያደርጋል ማለት ነው? ያሳድጋል ማለት ነው። አለማደግ አይቻልም ማለት ነው። አለማደግ በእግዚአብሔር መንግስት ውስጥ አይመከርም፣ አይፈቀድም ማለት ነው እና እግዚአብሔር ግን ያሳድግ ነበር ይላል። ስለዚህ እግዚአብሔር የሚያሳድግ አምላክ ነው ማለት ነው። ታዲያ እንዲህ ከሆነ እድገት እንዴት ይመጣል የሚለው ነገር እንመልከት። እድገት እንዴት ይመጣል ማለት ለማደግ ምን ይሁን ነው? አሁን እግዚአብሔር ያሳድጋል ስንል እግዚአብሔር እንዴት ነው የሚያሳድገው? ዳግመኛ የተወለዱ ከጨለማው ስልጣን ነፃ የወጡ አማኞች እንዴት ነው ማደግ የሚችሉት ብለን ስንመለከት ሶስት ነገሮች እንመለከታለን ማለት ነው። አንደኛ እድገት የሚመጣው በእግዚአብሔር ጸጋ አሰራር ነው። ወይንም ደግሞ ማደግ እግዚአብሔርን ይጠይቃል ማለት ነው። የእግዚአብሔርን ስራ፣ የእግዚአብሔርን አሰራር፣ የእግዚአብሔርን ምሕረት ይፈልጋል ማለት ነው። ሰው በራሱ ችሎት፣ በራሱ ኃይል፣ በራሱ ጉልበት፣ በራሱ ጥረት ማደግ አይችልም። የማሳደጉ ኃላፊነት የእግዚአብሔር ነው ማለት ነው። ስራው የእግዚአብሔር ነው። ስለዚህ እግዚአብሔርን ይጋብዛል በመጀመሪያ ወደ ህይወታችን ማለት ነው። ስራው የእግዚአብሔር ነው። ሰው ማደግ ከፈለገ ከጨለማው ስልጣን ነፃ ወጥቶ ወደ እግዚአብሔር መንግስት ከፈለሰ በኋላ፣ ከጨለማው ስልጣን ከኃጢአት ካመለጠ በኋላ እግዚአብሔርን በመምሰል ህይወት መመላለስ ከፈለገ በመጀመሪያ ደረጃ ራሱን ለእግዚአብሔር ነው መተው ያለበት ማለት ነው። እግዚአብሔርን ይጠይቃል ስንል እሱን ማለታችን ነው። ለምሳሌ በሮሜ መልእክት ምዕራፍ 12 ላይ እንደተጻፈው እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስ ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ስለዚህ ሰው ወይም በክርስቲያን የሆነ ማህበረሰብ ወይንም ዳግመኛ የተወለደ አማኝ ሁሉ ራሱን ለእግዚአብሔር እንዲያቀርብ፣ ራሱን በእግዚአብሔር ፊት እንዲያፈስ፣ ራሱን በእግዚአብሔር ላይ እንዲጥል ተለምኗል ማለት ነው። በእግዚአብሔር ርኅራኄ ማለት ነው። የእግዚአብሔር ርኅራኄ ምንድን ነው? የእግዚአብሔር ርኅራኄ እንግዲህ እዚህ ጋር መለመኛ ሆኖ ነው የቀረበው ማለት ነው። ክርስቲያኖች ራሳቸው ለእግዚአብሔር እንዲጥሉ መለመኛ ሆኖ የቀረበው የእግዚአብሔር ርኅራኄ ነው። ይሄ የእግዚአብሔር ርኅራኄ ደግሞ እኛን ያዳነበት፣ ከጨለማው ስልጣን ነጥቆ ያወጣበት፣ ከሕጉ እርግማን እኛን የዋጀበት፣ ከሰይጣን ስልጣን ነፃ ያወጣበት፣ ወደ መንግስቱ ያፈለሰን፣ ከሁሉ በላይ ደግሞ ከክርስቶስ ጋር እግዚአብሔር እኛን በቀኙ ያስቀመጠበት ነው። ይሄ የእግዚአብሔር ርኅራኄ ማለት ነው። እግዚአብሔር ስለራራልን ነው ይሄንን ሁሉ ቸርነትና በጎነት ያደረገልን ማለት ነው። እና መለመኛ ሆኖ ቀርቧል ማለት ነው። ስለዚህ ራሳችሁን ለእግዚአብሔር አቅርቡ ይላል ማለት ነው። ራስን ለእግዚአብሔር በማቅረብ የማደግን ሁኔታ በሕይወታችን ላይ እንጋብዛለን ማለት ነው። እና የመጀመሪያው ነገር ምንድን ነው? ራስን ለእግዚአብሔር መተው ማለት ነው። እኔ አልችልም ማለት ነው። እኔ አቅም የለኝም ማለት ነው። ሰው በራሱ ያለ እግዚአብሔር ጸጋና ያለ እግዚአብሔር ምሕረት ይሄንን ሊያደርግ አይችልም። በነገራችን ላይ በዓለም ውስጥ ማለት ነው፣ በዓለም ውስጥ የእርሻ ባለቤት ሆኖ እርሻ ውስጥ የሚሰራ እግዚአብሔር ብቻ ነው። ምክንያቱም እናንተ የእግዚአብሔር እርሻ ናችሁ ይላል ማለት ነው። እና የእግዚአብሔር እርሻ ናችሁ ስለሚል እግዚአብሔር በራሱ እርሻዎች ውስጥ ምን ያደርጋል ማለት ነው? ይሰራል ማለት ነው። እግዚአብሔር በእርሻ ውስጥ ይሰራል። እግዚአብሔር በሚገነባቸው ግንባታ እናንተ የእግዚአብሔር ሕንፃ ናችሁ ስለሚል እኛ የእግዚአብሔር ሕንፃ ሆነን ቀርበናል ማለት ነው። እና የእግዚአብሔርን ሕንፃ ሆነን በቀረብንበት ሁኔታ ውስጥ ያንን ሕንፃ የሚሰራ ማን ነው? እግዚአብሔር ራሱ ነው ማለት ነው። በእርግጥ ሰዎችን ይጠቀማል፣ አገልጋዮችን ይጠቀማል። ግን አገልጋዮችን ይጠቀም እንጂ ጸጋው የራሱ ነው። ሰዎችን የሚጠቀመው ራሱ እግዚአብሔር ነው። ኃይል የሚሰጥ እግዚአብሔር ነው። ማስተዋል የሚሰጥ እሱ ነው። ለአገልጋዮች ብርታትን፣ ጥበብን፣ ማስተዋልን የሚሰጥ እግዚአብሔር ነው። ግንባታው እንዲገነቡ ማለት ነው። እና ዞሮ ዞሮ ስራ ሁሉ እግዚአብሔር ነው። ከእግዚአብሔር ሳይቀበል እግዚአብሔር ሊያገለግል የሚችል ማንም የለም። ሁሉ ነገር የራሱ ነው። ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 4 ላይ እንደሚናገር ምን ያልተቀበልከው አለና እንዳልተቀበልክ ስለምን ትመካለህ ይላል ማለት ነው። እና ከእግዚአብሔር ያልተቀበለ ማንም የለም። ሳይቀበል የሚያገለግል የለም። ስለዚህ ጸጋው የእግዚአብሔር ነው፣ ሕዝቡ የእግዚአብሔር ነው፣ እርሻው የእግዚአብሔር ነው፣ ህንፃው የእግዚአብሔር። ህንፃው ማለት እኛ ማለት ነው። መቼስ ቤተክርስቲያን በመንፈሳዊ ህንፃ ነው የቀረበችው ማለት እኛ በክርስቶስ ደም የተዋጀን በህንፃ ምሳሌ ቀርበናል ማለት። ህንፃ ስራ ካለ መቼስ ህንፃውን የሚገነባ አካል ግንበኛ አለ ማለት ነው። እና ይህን የሚሰራ ራሱ እግዚአብሔር ነው ማለት ነው። እግዚአብሔርን ይፈልጋል ማለት ነው። ያለ እግዚአብሔር የሚሰራ ነገር አንዳች የለም ማለት ነው። እና ይህንን ማስተዋል አለብን። ሁለት ጥቅሶችን መጨመር ይችላሉ። ለምሳሌ ሐዋርያው በፊልጵስዩስ መልእክት ምዕራፍ 1 ላይ እንደዚህ ብሎ ይናገራል። ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል፣ በእናንተ መልካምን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና ይላል ማለት ነው። በእናንተ መልካምን ስራ የጀመረው ይላል። እንግዲህ ይሄ መልካም ስራ ምንድነው ካላችሁኝ በክርስቶስ ኢየሱስ አዲስ ፍጥረት መሆን ማለት ነው። የእግዚአብሔር ስራ በእኛ ውስጥ ምንድነው? አዲስ ፍጥረት መሆን ማለት ነው። መዳን ማለት ነው። ደህንነት ማግኘት ማለት ነው። መቀደስ ማለት ነው። መጽደቅ ማለት ነው። እና ይሄንን እግዚአብሔር በእኛ ህይወት ጀምሯል ማለት ነው። ይሄንን የጀመረውን ነገር እግዚአብሔር እስከ ክርስቶስ ቀን ማለት ይሄ የክርስቶስ ቀን ጌታችን ኢየሱስ ክርስቶስ ዳግመኛ ተመልሶ የሚመጣበት ማለት ነው። እስከዛን ቀን ድረስ እግዚአብሔር ምን ያደርገዋል ማለት ነው? ይፈጽመዋል፣ ወደ ፍጻሜ ያመጣዋል ማለት ነው። ራሱ ጀምሯል፣ ደግሞም ራሱ ምን ያደርገዋል? ይፈጽመዋል ማለት ነው። ወደ ፍጻሜ ነገሮችን እግዚአብሔር ያመጣል ማለት ነው። ከዛም ባሻገር እዚሁ ራሱ ፊልጵስዩስ መልእክት ምዕራፍ 2 ቁጥር 12 እና 13 ላይ እንደዚህ የሚል ቃል ይናገራል። ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል ማለት ነው። በፍርሃትና በመንቀጥቀጥ የራሳችሁ መዳን ፈጽሙ ማለት መዳናችሁ ኑሩ ማለት ነው። መዳን ከጨለማው ስልጣን ከኃጢአት ኃይልና ፍርድ ማምለጥ ብቻም ሳይሆን የዘላለምን ሕይወት መቀበል ብቻም ሳይሆን ያንን የተቀበልነውን ሕይወት በተግባር መኖር ማለት ነው። መዳን መፈጸም፣ መዳንን መኖር ማለት ከኃጢአት የዳነ ክርስቲያን ኃጢአትን ባለማድረግ ከአመፃና ከክፋት በመራቅ እግዚአብሔርን በሚያከብር ሕይወት ምን ያደርጋል? ይመላለሳል ማለት ነው። እና ይሄ መዳንን መፈጸም ማለት ነው። ይህን ካለ በኋላ ግን ቀጣይ የተናገረው ቃል የሚገርም ነው። ምን ይላል? ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል ማለት ነው። በጣም የሚገርም ነው። ስለ በጎ ፈቃዱ ማለት ራሱ እግዚአብሔር እንደወደደና እንደፈቀደ ማለት ነው። እንደ ፈቃዱ ምክር ሁሉን የሚሰራ አምላክ ነውና በበጎ ፈቃዱ ስለ በጎ ፈቃዱ በእናንተ ውስጥ መፈለግንም ማድረግንም የሚሰራ እግዚአብሔር ነውና ይላል። በእኛ ውስጥ እግዚአብሔር እሱን የሚያከብረውን ሐሳብ፣ እሱን ከፍ ከፍ የሚያደርገውን ሐሳብ፣ እግዚአብሔር የሚያከብረውን ነገር እኛ ውስጥ ያስገባል ማለት ነው። ደግሞም ያንን ሐሳብ ተግባራዊ የምናደርግበትን አቅም እግዚአብሔር ምን ያደርጋል? ይሰጣል ማለት ነው። ስለዚህ እግዚአብሔር ያሳድግ ነበር ሲባል አሳዳጊው እግዚአብሔር ነው፣ ሰሪው እግዚአብሔር ነው። ነገሮችን ወደ ፍጻሜ የሚያመጣው እግዚአብሔር ነው። ነገሮችን ወደ ግባቸው የሚያመጣው እግዚአብሔር ነው እና ራሳችንን ለእግዚአብሔር በመተው የእግዚአብሔርን ክንድ፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ኃይል ወደ ሕይወታችን በመጋበዝ ማደግ እንችላለን ማለት ነው እና እግዚአብሔርን ይጠይቃል፣ እግዚአብሔርን ይፈልጋል፣ እግዚአብሔርን ወደ ሕይወታችን መጋበዝ ይፈልጋል ማለት ነው። እግዚአብሔር ካዳነ በኋላ በሉ ከእንግዲህ በኋላ የራስህ ድርሻ ነው፣ የራስህ ኃላፊነት ነው፣ በቃ ከዚህ በኋላ አንተ ተወጣ ብሎ አልተውንም። አሁንም የእግዚአብሔር ጥገኞች ነን። እግዚአብሔር ሲያድነን ለራሳችን አይደለም የተወን፣ እንደገና ከእርሱ ጋር እንድንኖር ነው እግዚአብሔር እኛን ያዳነን ማለት ነው እና እግዚአብሔር አልተውንም። አሁንም እግዚአብሔር ከእኛ ጋር ነው ማለት ነው። ስለዚህ እግዚአብሔርን ወደ ጎን ያደረገ መንፈሳዊ ሕይወት እንኳን ከተባለ ማለት ነው እንቅስቃሴ ቢሆን ማለት ነው የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ሞገስ፣ የእግዚአብሔርን ርኅራኄ ወደ ጎን ያደረገ እድገት ያው እድገት ሊባል አይችልም። ስለዚህ በመለኮታዊ እይታ ወይም በመንፈሳዊ ስታንዳርድ ወይም እግዚአብሔር እንደሚፈልገው ለማደግ ከተፈለገ የመጀመሪያው ነገር እግዚአብሔርን ወደ ሕይወታችን መጋበዝ አለብን። ታስፈልገኛለህ፣ እኔ ያለ አንተ አቅም የለኝም፣ እኔ ያለ አንተ ጉልበት የለኝም ማለት አለብን ማለት ነው። ታስታውሱ ከሆነ ሐዋርያው በዚህ በሁለተኛ ቆሮንቶስ ምዕራፍ 12 ላይ የተናገረው ቃል አለ። በአንዳች ችግር ውስጥ እንደነበረና ይሄ ችግር ከእሱ እንዲርቅ ጸለየ አይደል? ነገር ግን ጌታ ምንድን ነው ያለው? ጸጋዬ ይበቃል ነው ያለው። ኃይሌ በድካሜ ይፈጸማል ነው ያለው። ስለዚህ ይህን የተረዳ ጳውሎስ ምንድን ነው ያለው? የክርስቶስ ኃይል ያድርብኝ ዘንድ አብልጬ በድካሜ ልመካ እወዳለሁ አለ። ምክንያቱም እኔ በደከምኩ ቁጥር በሱ ወይም በእኔ የእሱ ኃይል ይገለጣል ነው ያለው። ስለዚህ በእኛ ሕይወት ውስጥ የሚሰራው የእግዚአብሔር ጸጋ የእግዚአብሔር ምሕረት ነውና እግዚአብሔርን ወደ ጎን ያደረገ ማንኛውም ነገር በሰማይ ተቀባይነት የለውም። ይህንን ማስተዋል አለብን። ሁለተኛው ለማደግ ቅድም ብለናል፣ እግዚአብሔርን ይፈልጋል። ወደ ሕይወታችን እግዚአብሔርን መጋበዝ፣ ራሳችን ለእግዚአብሔር መጣል መተው እንዳለብን እናስተውላለን። ሁለተኛው ቃሉ ያስፈልገናል ማለት ነው። ቃሉ ያስፈልገናል። እንግዲህ አሁንም ልብ በሉ፣ እግዚአብሔር በእኛ ውስጥ ይሰራል ስንል፣ እግዚአብሔርን ይጠይቃል ስንል፣ እግዚአብሔር ደግሞ ነገሮችን የሚያደርገው በምንድን ነው? በቃሉ ነው ማለት ነው። እና ቅድም ብያለሁ፣ ለማደግ እግዚአብሔር እኛን እንዲያሳድገን ቀጣዩ አስፈላጊው ምንድን ነው? የእግዚአብሔር ቃል ነው። ይሄ ቃል ደግሞ አስቀድሞ እንደምታውቁት የተወለድንበት ነው። በያዕቆብ መልእክት ምዕራፍ 1 ቁጥር 18 ላይ እንደተጻፈው ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ነው የሚለው ማለት ነው። እና እግዚአብሔር በእውነት ቃል ማለት እውነት በሆነው በራሱ ቃል፣ ምክንያቱም ቃሉ እውነት የሆነው እውነት ከሆነው ከእግዚአብሔር የወጣ ስለሆነ ማለት ነው። የዚህ ቃል መገኛውና ባለቤት ራሱ እግዚአብሔር ስለሆነ ቃሉ እውነት ተብሏል ማለት ነው። ጌታም በዮሐንስ ወንጌል ምዕራፍ 17 ቁጥር 17 እንደነገረን ቃልህ እውነት ነው፣ በእውነትህ ቀድሳቸው እንዳለው ማለት ነው። እና የቃሉ መገኛ የቃሉ ባለቤት እግዚአብሔር ነው። እግዚአብሔር ደግሞ እውነተኛ ነው፣ የእውነት አምላክ ነው። እግዚአብሔር እውነት ነው በራሱ ማለት ነው። ስለዚህ እውነት ከሆነው ከእግዚአብሔር ይሄ ቃል ስለወጣ ቃሉ እውነት ነው እና ምን አለ? በእውነት ቃል አስቦ ወለደን ይላል ማለት ነው። እግዚአብሔር ራሱ አስቦ በበጎ ፈቃዱ ነው ይሄንን ያደረገው። ነገር ግን ይሄ ቃል ዳግመኛ የተወለድንበት ብቻም ሳይሆን ይሄ ቃል የምናድግበት ነው ማለት ነው። በመዳን የምናድግበት ነው። ይሄንን በተመለከተ ሐዋርያው ጴጥሮስ በመልእክቱ ላይ እንዲህ በማለት ነግሮናል። ምዕራፍ 1 ቁጥር 2 ላይ ማለት ነው። ቁጥር 1 እና 2 ላይ ይቅርታ። እና ምን ይላል? እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ ምን ብላችሁ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል ማለት ነው። ለመዳን በእርሱ እንድታድጉ በማን? በእግዚአብሔር ቃል ማለት ነው። ክፋትን ሁሉ፣ ሐሜትን ሁሉ፣ ቅናትን ሁሉ፣ ግብዝነትን ሁሉ ምን ብላችሁ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ልክ ዳዊት እንደተናገረው እግዚአብሔር ቸር እንደሆነ ቅመሱ እዩም እንደተባለ ማለት ነው። አዎ እኛ እግዚአብሔር ቸር መሆኑን፣ አዳኝ መሆኑን፣ መልካም መሆኑን፣ ፈዋሽ መሆኑን፣ ታዳጊ መሆኑን እግዚአብሔርን ቀምሰነዋል ማለት ነው። በዳግም ልደት የእግዚአብሔርን ቸርነትን አጣጥመነዋል ማለት ነው። አጣጥመነዋል። ስለዚህ እግዚአብሔር ቸር መሆኑን ቀምሰናል። ስለዚህ በቃሉ የተወለደ አማኝ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የእግዚአብሔርን ቃል መመኘት አለበት። ቃሉ ንጥር ያለ እውነት የሆነ ክፋት የሌለበት አመፃ የሌለበት መገኛው እግዚአብሔር የሆነለት ነው ቃሉ ማለት ነው። ከእግዚአብሔር የወጣ ደግሞ መልካም ነው ማለት ነው። ነቅ የለበትም፣ ስህተት የለበትም። የእግዚአብሔር ቃል ስህተት አልባ ነው። የሁሉ መለኪያና የሁሉ ሚዛን ነው የእግዚአብሔር ቃል። ስለዚህ በዚህ ቃል እደጉ ይላል ማለት ነው። በመዳን ይላል። ስለዚህ መዳን ያድጋል ማለት ነው። መዳን ያድጋል። ግን ይሄ መዳን የሚያድገው በምንድን ነው ስንል በእግዚአብሔር ቃል ነው ማለት ነው። በሌላ ቋንቋ ምን እያል ነው? ቃሉ ለመንፈሳችን ምግባችን ነው ማለት ነው። ሰው በምግብ ብቻ አይኖርም ብሎናል ጌታ እና ከእግዚአብሔር አፍ በሚወጣ ቃልም እንጂ ስላለ ከእግዚአብሔር የተወለደ አማኝ ለመንፈሱ ለነፍሱ የእግዚአብሔር ቃል ያስፈልገዋል ማለት ነው። እና በዚህ ቃል ምን እናደርጋለን? እናድጋለን ማለት ነው። መቆሚያችን ማደጊያችን ነው የእግዚአብሔር ቃል። ስለዚህ በቃሉ እናድጋለን። ምን ማለት ነው? ዕለት ዕለት ከእግዚአብሔር ቃል ጋራ ህብረት በማድረግ ከቃሉ ጋራ ጊዜ በመውሰድ ቃሉን በማሰላሰል ዳዊት እንደተናገረው አቤቱ ሕግ በልቤ ነው እንዳለው ማለት ነው። እንዳልበድል ቃልን በልቤ ሰወርኩ እንዳለ ሕግ ለእግሬ መብራት ለሕይወቴም ብርሃን ነው እንዳለ ማለት ነው። የእግዚአብሔር ቃል ብርሃን ነው የሚመራ ማለት ነው። አካሄዳችንን እንድናስተካክል የሚያደርግ የሚመራን ምሪት የሚሰጠን ነው የእግዚአብሔር ቃል። ስለዚህ ከእግዚአብሔር ቃል ጋር ጊዜ በመውሰድ ቃሉን በማጥናት ማለት በማሰላሰል እዚህ ውስጥ ያለው የእግዚአብሔር ሐሳብ ለእኔ ያለው ነገር ምንድን ነው ብሎ ከቃሉ ጋር ዕለት ዕለት በማቆራኘት ቃሉ የበለጠ እንዲዋሃደን ከቃሉ ጋር ጊዜ በመውሰድ ማለት ነው። እንደምታውቁት ጊዜ የሰጠነው ነገር በሕይወታችን ገዢ ነው። ሰው ከእግዚአብሔር ቃል ጋር ጊዜ ከወሰደ ያው ቃል ምን ያደርገዋል? ሕይወቱን ይመራዋል፣ ይቆጣጠረዋል። ምክንያቱም የእግዚአብሔር ቃል ሕያው ነው የሚሰራ ተብሏል። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ምን ያደርጋል? ይወጋል። የልብን ሐሳብና ስሜት ይመረምራል ይላል ማለት ነው። ማናችንም ብንሆን በእግዚአብሔር ቃል የተገለጥንን ከእግዚአብሔር ቃል የተሰወርን አይደለም ማለት ነው። ስለዚህ የእግዚአብሔር ቃል ለሕይወታችን ያስፈልገናል ማለት ነው። ያዕቆብ የሚነግረን ይህንን ነው። ሰዎች ወደ እግዚአብሔር ቃል መምጣት አለባቸው። ቃሉ ነው ትክክለኛ እኛነታችን የሚነግረን ማለት ነው። ሰው ወደ መስታወት የሚሄደው ልኩን ለማወቅ ነው። ምክንያቱም መስታወት አይዋሽም። መስታወት ያለው ነገር ሁሉ ይናገራል። የእግዚአብሔር ቃልም እንደዛ ነው። በዛ ነው የተመሰለው። መስታወት እንደማይዋሽ ሁሉ የእግዚአብሔር ቃልም አይዋሽም። ሰው ትክክሉን ለማወቅ ወደ መስታወት እንደሚመጣ ሁሉ ትክክለኛ እኛነታችንን ለማወቅና ለመረዳት የእግዚአብሔርን ሐሳብና ፍላጎት፣ ዓላማውን፣ እቅዱን ሁሉ አንደርስታንድ ለማድረግ ለመረዳት ወደ ቃሉ መምጣት አለብን ማለት ነው። የእግዚአብሔርን ቃል ወደ ጎን ያደረገ እድገት ጤናማ አይደለም ማለት ነው። ለቃሉ ትኩረት ልንሰጥ ይገባል። ከቃሉ ጋር ጊዜ ልንወስድ ይገባል። ከቃሉ ነው ቅድስና የሚገኘው ማለት ነው። ቃሉ የበለጠ ያጥበናል። ቃሉ የበለጠ ይቀድሰናል። የእግዚአብሔር ቃል መንፈሳዊ ውሃ ነው። ልብን የሚያጥብ በስሜታችን በልባችን ውስጥ ያለውን ሁሉ ክፋት ጠራርጎ የሚጥል ምንድን ነው ካልን የእግዚአብሔር ቃል ነው። የእግዚአብሔር ቃል ለሕይወታችን በእጅጉ አስፈላጊ ሆኖ እናገኛለን። ስለዚህ ከእግዚአብሔር ቃል ጋር ጊዜ መውሰድ። ስለዚህ ለማደግ ምን ያስፈልጋል? የእግዚአብሔር ቃል ያስፈልጋል። ቃሉ አውቀነው የማንጨርስ ጥልቅ የሆነ ባህር ነው።
ዋኝተነው የማንወጣ ውቅያኖስ ነው የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ለሕይወታችን መንፈስ ሊሆን ያስፈልጋል። መንፈስ ከሆነልን ደግሞ በዛው መጠን ደግሞ ሕይወት ይሆንልናል። ስለዚህ የእግዚአብሔር ቃል ለሕይወታችን በእጅጉ አስፈላጊ ነው ማለት ነው። ሶስተኛው ወደ ጌታ በመቅረብ ነው ማለት ነው። ወደ ጌታ በመቅረብ እናድጋለን ማለት ነው። ወደ ጌታ መቅረብ አስፈላጊ ነው። ላስታውሳችሁ በዕብራውያን መልእክት ምዕራፍ 4 ላይ እንደተጻፈው፣ ዕብራውያን መልእክት ምዕራፍ 4 ላይ ወደ ጌታ ስለመቅረብ ተነግሮናል ማለት ነው። ምዕራፍ 4 ቁጥር 17 ላይ ማለት ነው። ይቅርታ ቁጥር 16 ላይ ማለት ነው። እንግዲህ ምሕረት እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል ማለት ነው። ወደ ጌታ እንቅረብ። ወደ ጌታ የምንቀርብበት ደግሞ ምክንያት አንደኛ ምሕረት እንድንቀበል፣ ሁለተኛ ደግሞ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ማለት ነው። ወደ ጸጋው ዙፋን፣ በጸጋው ዙፋን ላይ ወደ ተቀመጠው ጌታ ምን እንበል? እንቅረብ ማለት ነው። የመቅረቢያ መንገድ ምን ሊሆን ይችላል? ጸሎት ሊሆን ይችላል። ሳናቋርጥ በመጸለይ፣ በአምልኮ፣ በቅዱሳን ጉባኤ በመገኘት፣ ህብረት በማድረግ፣ የሱ ከሆኑት ጋር እግዚአብሔርን በማምለክ፣ ቃሉን በመስማት፣ በጸሎት ወደ ጌታ ማቅረብ እንችላለን። በግልም እንደ ህብረትም ማለት ነው። በግላችንም ቤታችን ስንጸልይ፣ በጉባኤም ስንጸልይ ምን እያደረግን ነው? ወደ ጸጋው ዙፋን በእምነት እየቀረብን ነው። በጸጋው ዙፋን ላይ ወደ ተቀመጠው ጌታ ምን እያደረግን ነው? እየቀረብን ነው ማለት ነው። ጌታ የሱ በሆኑት መካከል አለና ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ አለሁ ብሏል ጌታ። በዮሐንስ ራእይም እንደተጻፈው በምዕራፍ 1 ላይ በሰባቱ የወርቅ መቅረዞች መካከል ጌታ ሲመላለስ ታይቷል። መቅረዞቹ ደግሞ እነማን ናቸው? አብያተ ክርስቲያናት ናቸው። ምዕራፍ 1 ቁጥር 20 ላይ እንደተተረጎመው ማለት ነው። ስለዚህ ጌታ የሱ በሆኑት መካከል አለ ማለት ነው። ደግሞ በእምነትም ደግሞ በልባችን ጌታ አለ ማለት ነው። እኛን ማደሪያ እኛን መቅደስ አድርጎ አለ ጌታ። ስለዚህ በእምነት ወደ ጌታ እንቀርባለን፣ ወደ ጸጋው ዙፋን እንቀርባለን። ለምን? ጸጋ ለመቀበል፣ ምሕረት ለመቀበል። ይሄ ደግሞ የሚያስፈልገው ጸጋ ለምንድን ነው? ከድካም፣ ከኃጢአት፣ ከጉስቁልና ለመዳን፣ ምናልባት ወድቀን ከሆነን እንዲያነሳን፣ እንዲታደገን ሚረዳ ጸጋ፣ ምድረ በዳውን እንድናቋርጥ የሚያደርግ በዚህ በወደቀ ዓለም ማለት ነው። ይሄ ዓለም የወደቀ ነው። ወደፊት ጥፋትና ፍርድ የሚጠብቀው ማለት ነው። እና ይሄ ለኛ ይሄ ዓለም ምድረ በዳ ነው። ልክ የእስራኤል ሕዝብ ከግብፅ ወጥቶ ወደ ከነዓን ሲሄድ እንደነበረው ማለት ነው። እግዚአብሔር ለአባቶቻቸው ወደ ማለላቸው ወደ ተስፋይቱ ምድር ለመግባት በረሃውን እንዳቋረጠ ማለት ነው። ልክ እኛም እንደዛው የጽዮን ተጓዦች ነን። በመንገድ ላይ ያለን፣ ወደ መዳረሻችን እየሄድን ያለን፣ ወደ ቤታችን እየሄድን ያለን፣ መግባታችን ደግሞ የማይቀር ጌታ እሱ ባለበት ሊያኖረን ሁለተኛ ይመጣል እና እዛ እስክንሄድ ድረስ ይሄንን ምድረ በዳ እናቋርጣለን። ይሄ ዓለም ለኛ ምድረ በዳ ነው። የጽዮን ተጓዦች ነን እና በዚህ ምድረ በዳ ላይ ምን አለ? ብዙ ብዙ ችግር አለ። ወደ ኋላ እንድንጎተት የሚያደርገን፣ የሚያደክመን፣ የሚያሰንፈን ልዩ ልዩ ነገሮች አሉ። ከዚህ ለመታደግ፣ ከዚህ እንድንጠበቅ፣ መንገዳችንን እንድንሄድ፣ አዳኛችንን ጌታን በናፍቆት እንድንጠባበቅ የሚያደርገንን ምሕረትና ጸጋ ለመቀበል ወደ ጸጋው ዙፋን እንቀርባለን። ያለ ጸጋ አይቻልም። ያለ እግዚአብሔር ጸጋ ማደግ አይቻልም። ያለ ጸጋ በፊቱ መቆም አይቻልም። ሩጫችንን በእግዚአብሔር ጸጋ እንጂ በራሳችን ኃይልና ጉልበት አንችልም። ለዛ ነው ከጌታ ጋራ በማያቋርጥ ህብረት ውስጥ መኖር መቻል ያለብን ማለት ነው። ህብረት አይቋረጥም። ጌታ ሁልጊዜ ያስፈልገናል ማለት ነው። ሁልጊዜ ህልውናው መገኘቱ ያስፈልገናል ማለት ነው። ያለሱ አይሆንም። ያለሱ ሞገስ የለንም ማለት ነው። ስለዚህ ወደ ጸጋው ዙፋን በመቅረብ፣ ጸጋን በመጠየቅ፣ ጸጋን በመፈለግ ማለት ነው። ለዚህ እኮ ነው ስለዚህ ጸጋ በቲቶ መልእክት ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ። ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከው ተስፋችን እሱም የታላቁን የአምላካችን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን በጽድቅና ራሳችን በመግዛት እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ሕዝብ ለራሱ እንዲያነጻ ነፍሱን አሳልፎ ሰጥቷልና ይላል ማለት ነው። ጌታ ነፍሱን አሳልፎ የሰጠው እኛን ከአመፃ ሁሉ እንዲቤዠንና መልካሙንም ለማድረግ እንድንቀና መልካሙን ለማድረግ የሚተጋ ማንነት እንዲኖረን ጭምር ነው። ይሄ ሁሉ የሚሆነው በምንድን ነው? በእግዚአብሔር ጸጋ ነው ማለት ነው። እና ጸጋውን ዕለት ዕለት መቀበል አለብን። ይሄን ደግሞ ጸጋ የምንቀበለው ምን በማድረግ ነው? ወደ ጌታ በመቅረብ። ጌታ ቅርብ ነው። ወደ ጌታ በመቅረብ ፊቱን በመፈለግ ዳዊት እንዳለው አምላኬ አምላኬ ወደ አንተ እገሰግሳለሁ እንዳለ ወደ እሱ በመገስገስ በማለዳ በቀትር በምሽትም በመጸለይ ከእሱ ጋር ኅብረት በማድረግ ከቃሉ ባለመለየት በቅዱሳን ጉባኤ በመገኘት፣ ምክንያቱም ጸጋ ያለው በቤተ ክርስቲያን ነው እና ያንን ጸጋ በጋራ በመካፈል ማደግ እንችላለን። ማደግ ተፈጥሯዊ ነው። እግዚአብሔር ደግሞ እንድናደግ ይፈልጋል። ፍጹማን እንድንሆን ይፈልጋል። መንፈሳዊ ሰው እንድንሆን ይፈልጋል። እግዚአብሔር አለማደግን አይታገስም። ለማደግ የሚያስፈልገው ነገር እግዚአብሔር ሰጥቶ ወደ ኋላ ማለት ከተጠያቂነት አያስመልጥም። ስለዚህ በእግዚአብሔር መንግስት ውስጥ ያሉ ሁሉ ማደግ አለባቸው። ስለዚህ ለማደግ እግዚአብሔር ያስፈልገናል። ለማደግ ቃሉ ያስፈልገናል። ሶስተኛ ደግሞ ወደ ጌታ በመቅረብ በምን? በጸሎት፣ በአምልኮ፣ ከቃሉ ጋር ጊዜ በመውሰድ እሱን በመሻት ማደግ እንችላለን ማለት ነው። ይሄ የማደጊያው መንገድ ነው። ታዲያ ማጠቃለያው የማደግ መገለጫው ምንድን ነው የሚለው ነገር እንመልከትና ልጨርስ። የማደግ መገለጫው ምንድን ነው? አንድ ሰው ቅድም ብለናል፣ እግዚአብሔር ያሳድጋል። ማደግ ደግሞ አስፈላጊ ነው። በመንፈሳዊ ዓለም ውስጥ ያለ፣ በእግዚአብሔር መንግስት ውስጥ ያለ፣ ወደ መንግስቱ የፈለሰ አማኝ ማደግ አለበት። እና አንድ ሰው አደገ ስንል የማደግ መገለጫው ምንድን ነው ስንል አንድና አንድ ቅድስና ነው ማለት ነው። የተቀደሰ ህይወት ማለት ነው። የማደግ ምልክቱ እሱ ነው። ቅድም እኮ ተመልክተናል። የቆሮንቶስ ቤተክርስቲያን ምንም እንኳን በክርስቶስ ኢየሱስ ያመኑ ዳግመኛ የተወለዱ የእግዚአብሔር ጸጋ የሚሰራባት ቤተክርስቲያን ብትሆንም ጳውሎስ ይህንን አልካድም። ክርስቶስን ስላመናችሁ በመካከላችሁ ስላለው እግዚአብሔር ጸጋ እግዚአብሔርን አምላኬን አመሰግናለሁ አለ። በነገር ሁሉ ባለጠጋ ተደርጋችኋል በክርስቶስ አለ። እንደውም ጌታችን ክርስቶስ እስኪመጣ ድረስ አንዳችም የጸጋ ስጦታ አይጎድልባችሁም አለ። እንደውም አለ እሱ እስከ ጌታችን እስከ መድኃኒታችን እስከ ኢየሱስ ክርስቶስ መምጣት ድረስ እናንተን ይጠብቃል አለ። ወደ ልጁ ኅብረት ወደ ክርስቶስ የጠራችሁ እግዚአብሔር የታመነ ነው አለ። እና ይህንን ጳውሎስ አመስግኗል። በእነሱ መካከል ስላለው እግዚአብሔር ጸጋ፣ እግዚአብሔር በእነሱ ስላደረገው ነገር ለእግዚአብሔር ክብር ሰጥቷል። ግን እነዚህ ሰዎች ሲታዩ ግን መንፈሳዊነት የሚጎላቸው ናቸው። ቅድስና የቅድስና ችግር ነበረባቸው ማለት ነው። ቅድስና ወይም ቅዱስ ማለት መለየት ማለት ነው። ለእግዚአብሔር የተለየ ማለት ነው። እንግዲህ ስለ መለየት ስናወራ መቼስ ሰው በራሱ ችሎት፣ በራሱ ኃይል፣ በራሱ ጥረት ራሱ መለየት አይችልም። የሚለይ እግዚአብሔር ነው። የለየን ደግሞ በክርስቶስ ደም ነው። ምዕራፍ 6 ላይ ነግሯቸዋል። ነገር ግን እናንተ አስቀድማችሁ እንዲነበራችሁ ካላቸው በኋላ አሁን ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ነው ያላቸው ማለት ነው። በክርስቶስ ደም ማለት ነው። በክርስቶስ ደም የታጠቡ ሁሉ ቅዱሳን ናቸው ማለት ነው። እግዚአብሔር የለያቸው ለርስቱ የለያቸው ቅዱስ ሕዝብ ናቸው ማለት ነው። ግን እግዚአብሔር ለርስቱ የለያቸው እነዚህ ምዕመናን ቅድስናን የተለዩበትን ዓላማ መኖር አለባቸው ማለት ነው። ይሄ ምን ይባላል? ማደግ ይባላል ማለት ነው። አንድ ሰው አደገ የምንለው እንደዛ ነው። እግዚአብሔርን በሚያከብር ነገር ሲመላለስ፣ አመፃን ሲጸየፍ፣ እግዚአብሔርን በነገር ሁሉ ለማክበር ሲመላለስ፣ ለመብቱ የማይቆም ለእግዚአብሔር ክብር የቆመ ጳውሎስ እንደተናገረው ብትበሉ ብትጠጡ ማናቸውም ነገር ብታደርጉ ሁሉ ለእግዚአብሔር ክብር አድርጉ እንዳለ ሁሉ ለእግዚአብሔር ክብር የሚያደርግ ከኔ ክብር የእግዚአብሔር ክብር ይቅደም፣ ከኔ ዓላማ የእግዚአብሔር ዓላማ ይቅደም የሚል በአጭር ቃል ራሱን ለጽድቅ ባሪያ ያደረገ ማለት ነው። በሮሜ መልእክት ምዕራፍ 6 እንደነገረን አስቀድማችሁ ሰውነታችሁን የአመፃ የጦር ዕቃ አድርጋችሁ እንዳቀረባችሁ አለ። አስቀድሞ ማለት ነው። በጌታ ከመሆናቸው በፊት ማንነታቸውን ወይም ሁለንተናችንን አመፃ ስናደርግ፣ ክፋት ስናደርግ እንደነበርን ሁሉ አሁን ደግሞ እንደዛው እንድንቀደስ ራሳችሁን ደግሞ የጽድቅ ባሪያዎች አድርጋችሁ አቅርቡ ይላል ማለት ነው። ራስን የጽድቅ ባሪያ ማድረግ በሌላ ቋንቋ መቀደስ ነው ማለት ነው። ለተሰጣችሁለት ትምህርት ከልባችሁ አጥብቃችሁ ስለታዘዛችሁ አለ ማለት ነው። አሃ ሰው ለእግዚአብሔር ቃል ከልቡ ከታዘዘ፣ ቃሉ ከተዋሃደው አለመቀደስ አይችልም። የቅድስና ጉልበታችን የእግዚአብሔር ቃል ነው። እግዚአብሔር በቃሉ ሲያሳድገን ምን እየሆንን እንመጣለን ማለት ነው? እንቀደሳለን ማለት ነው። ቅድስና ደግሞ እግዚአብሔርን የመፍራታችን ውጤት ነው ማለት ነው። ስለዚህ መቀደስ የማደግ አንዱ ምልክት ነው። የዚህ ተቃራኒ ደግሞ ምንድን ነው? ስጋዊነት፣ ልክ እንደ ቆሮንቶስ ሰዎች ማለት ነው። ነፃነታቸውን አላግባብ የሚጠቀሙ ማለት ነው። ከማያምኑ ሰዎች ጋር በማይመች አካሄድ የተጠመዱ ማለት ነው። ለሰው የማይራሩ፣ ከእግዚአብሔር ፕሮግራምና ዓላማ ውጭ የሚኖሩ ማለት ነው። ችግራቸው ምንድን ነው? ቅድም እንዳለው አለማደግ፣ ስጋውያን ናችሁ ነው ያላቸው ማለት ነው። መንፈሳውያን አይደላችሁም ነው ያላቸው። የመንፈሳዊነት እጦት የነበረባት ቤተክርስቲያን ማለት ነው። ስለዚህ ዛሬም እኛ እግዚአብሔር እንድናደግ የልቡ ምክር ነው፣ የልቡ ፈቃድ ነው፣ የልቡ ሐሳብ ነው። የምናድገው በእግዚአብሔር ጸጋ ነው፣ በእግዚአብሔር ምሕረት ነው፣ በቃሉ ነው፣ በጸጋው ነው። የዚህ ሁሉ ደግሞ ማደግ ደግሞ መገለጫው ምንድን ነው? መቀደስ ነው ማለት ነው። እግዚአብሔር ለርኩሰት ሳይሆን እግዚአብሔር ለቅድስና ነው የጠራን ማለት ነው። አንድ ሰው አደገ የምንለው እግዚአብሔርን በሚያከብር ሕይወት በቅድስና ሲመላለስ ነው ማለት ነው። ብዙ ማንሳት ይቻላል ካለን ሰዓት አንጻር ነው እንጂ በፍቅር መመላለስ፣ ጌታ እኛን እንደወደደን ሌሎችን በመውደድ፣ ደካሞችን በመሸከም፣ ፍቅርን በመጨመር በፍቅር በዚህ ዓለም ላይ ስንመላለስ በኤፌሶን ምዕራፍ 5 እንደተጻፈው እንደምታውቁት እግዚአብሔርን የምትመስሉ ሁኑ ካለ በኋላ እግዚአብሔርን ከምንመስልባቸው መንገዶች አንዱ በፍቅር መመላለስ ነው እና ከጥላቻ የተጠበቀ ልባችን አስፍተን ለሁሉ ቸርነት ለሁሉ መልካም ማድረግ ከቻልን ይሄ አንዱ የማደግ ምልክት ነውና እግዚአብሔር እንግዲህ ይሄን ጸጋ ያብዛልን ነው የምንለው። ስለዚህ እኔ ተከልኩ አጵሎስ አጠጣ፣ እግዚአብሔር ግን ያሳድግ ነበር ይላል። እግዚአብሔር የሚያሳድግ አምላክ ነው። ዛሬም እንድናድግ እግዚአብሔር ፍላጎቱ ነው። እግዚአብሔር ሐሳቡ ነው። ማደግ የዳግም መወለድ ምልክት ነው። ስለዚህ እንድናድግና እግዚአብሔርን በሚያከብር ሕይወት እንድንመላለስ የአምላካችን የልዑል እግዚአብሔር ጸጋ ይርዳን። አምላካችን እግዚአብሔር ስለሚያሳድገን ስለሚረዳን ስሙ ለዘላለም የተባረከ ይሁን። የተማርነው ትምህርት በዝነ ልቦናችን ያሳድርብን። የእግዚአብሔር ጸጋ በድጋሚ ከሁላችሁ ጋር ይሁን። አመሰግናለሁ።